የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ከሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ሙሐመድና በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ ቤልጅጌ ጋር በመሆን የክረምት የበጎ ፈቃድ አገልግሎት በጅጅጋ ከተማ የአቅመ ደካማ አረጋውያን ቤት በማደስ አስጀምረዋል። በዚህ ወቅት አፈ ጉባኤው ባስተላለፉት መልእክት የአቅመ ደካማ አረጋውያን የመኖሪያ ቤት እድሳት የሶማሌ ክልልን ጨምሮ በመላ ሀገሪቱ ተጠናክሮ የሚቀጥል መሆኑን ገልጸዋል። የክረምት አረጋውያን መኖሪያ ቤቶች ጥገናን ጨምሮ ሌሎችንም የበጎ ፈቃድ አገልግሎቶች ተግባር ህዝቡ እርስ በርሱ ቢረዳዳ ችግሮችን መሻገር የሚችል መሆኑን የሚያሳይ ነው ብለዋል። አፈ ጉባኤ አቶ ታገሰ ጫፎ ሁሉም ኢትዮጵያውያን ያላቸውን በማካፈል የሀገሪቱን ብልጽግና እውን ለማድረግ የበጎ ፈቃድ አገልግሎት ተግባርን አጠናክረው በማስቀጠል ርብርብ እንዲያደርጉ ጥሪ አቅርበዋል።
አረጋውያን ወይም የተቸገሩ ቤቶቻቸውን ለማደስ ሞክረናል። ይሄ በሀገራችን ባህል ህዝቡ እርስ በርስ ቢረዳዳ ያለውን ችግር መፍታት እንደምንችል ማሳያም መነሻም ነው። ስለዚህ በሶማሌ ክልልም በሌሎች ሀገራችን ክልሎችም ተመሳሳይ ተግባር እያከናወን እንገኛለን። ስለዚህ የአቅመ ደካሞችን ቤት ማደስ ይሄ ለበጎ ስራችን ጅምር ነው መሆን ያለበት። ይሄ መቀጠል ይኖርበታል። ሁላችንም ኢትዮጵያውያን የአቅመ ደካሞችን ቤት ማደስ፣ ለበጎ ስራ ሁላችንም መነሳሳት፣ ለበጎ ስራ ደግሞ እጃችን እጅ ለእጅ መያያዝ፣ ያለን ነገር ተካፍለን የሀገራችን ብልጽግና እውን ለማድረግ በጋራ ብንነሳ ብንሰራ ትልቅ ለውጥ እንደምናመጣ ማሳያ።
የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ሙሐመድ በበኩላቸው የሶማሌ ሕዝብ እርስ በርስ የመደጋገፍ ባህልን ያዳበረ መሆኑንና ይህም ችግር በተከሰተ ጊዜ ጎልቶ የሚታይበት ሁኔታ ስለመኖሩ ጠቅሰዋል። የበጎ ፈቃድ አገልግሎት መርሃ ግብሩ ድህነትን ከመዋጋት አንጻርም ከፍተኛ ፋይዳ ያለው መሆኑን የተናገሩት ርዕሰ መስተዳድሩ የክልሉ መንግስት በመርሃ ግብሩ የድርሻውን ይወጣል ብለዋል።
የሶማሌ ማህበረሰብ በጣም ይረዳዳል። አሁን ችግር የለባቸውም። በምግብ አካባቢ በጦት የተቸገሩትን ባለፈው ድርቅ ጊዜም ከፍተኛ እገዛ ነው ህዝቡ ያደረገው። ይሄ ሀሳቡ ስላልነበረ ነው እንጂ በዛ ላይ ደግሞ የድሃ ቤቶችን እንጨምር ከተባለ በአጭር ጊዜ ብዙ ሀብት ማንቀሳቀስ ይቻላል። ስለዚህ ይሄ ፕሮግራም በጣም በጣም አስፈላጊና ወሳኝ ነው። ድህነትን ከመዋጋት አንጻርም ትልቅ ትርጉም ያለው ፕሮግራም ነው። ስለዚህ ይሄ ፕሮግራም በሶማሌ ክልል በመጀመሩ በጣም ደስ ብሎናል። ዛሬ የአፈ ጉባኤ ያስጀመሩት የ30 ቤቶችን እድሳት ነው። የተመረጡት ደግሞ በጣም ችግረኛ የሆኑ ቤተሰቦች ናቸው። የክልሉ መንግስትም የራሱን ድርሻ ይወጣል በዚህ ላይ።
ከላይ እስከታች ባለው የመንግስት መዋቅር የአረጋውያን ቤት እድሳትና የመደጋገፍ ባህልን ለመገንባት እየሰራ እንደሚገኝ የገለጹት ደግሞ በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ ቤልጅጌ ናቸው። ኢትዮጵያውያን በመረዳዳትና በመተጋገዝ ያለው ለሌለው እንዲያካፍል ከማድረግ አንጻር የሕዝብ ተወካዮች ምክር ቤት ምሳሌ የሚሆን ስራ እያከናወነ እንደሚገኝ ተናግረዋል።
ይህንን ከላይ እስከታች ያለው የመንግስት መዋቅር ተንቀሳቅሶ የአቅመ ደካሞችን ቤት መጠገን፣ አቅመ ደካሞችን ማገዝ እንደ ትልቅ ባህል አድርጎ እየገነባን ለመሄድ እየተሰራ ነው ያለ ነው። በዚህ ዙሪያ ላይ የኢትዮጵያዊ መረዳዳት፣ መተጋገዝ፣ አብሮ መስራት፣ ያለው ለሌለው ማካፈል፣ ከተረፈው ሳይሆን ካለው ሰው ለሌላው ማካፈል እንዲችል የመንግስት መዋቅሩ ከፍተኛ ሚና አለው። በዚህ ላይም የህዝብ ተወካዮች ምክር ቤት በሀገሪቱ ትልቁና ህዝብን የሚወክል አካል እንደመሆኑ መጠን አንድ ምሳሌ የሚሆን ስራ እየሰራ ነው የሚገኘው።
በመርሃ ግብሩ 9 ሚሊዮን ብር በሚገመት ወጪ የ30 አቅመ ደካማ ዜጎችን የመኖሪያ ቤት የማደስና ሌሎችም የበጎ ፈቃድ አገልግሎት ስራዎች እንደሚኖሩ የኢትዮጵያ ዜና አገልግሎት ከስፍራው ዘግቧል።